ተመልካቾቻችን፣ የአማራ ፋኖ በየአቅጣጫው ግስጋሴው መቀጠሉን የሚያሳዩ መረጃዎች እየደረሱ ነው። ፍኖተ ሰላምና ደንበጫን በዛሬው ዕለት በፋኖች እጅ መግባታቸው ታውቋል። የጎጃሙ ተጋድሎ በበርካታ ድሎች ታጅቦ እንደቀጠለ ነው። ጎንጂ ቆለላ፣ አዴት ጠንካራ ውጊያ እየተደረገባቸው ነው። ባህር ዳር አቅራቢያ ለጥቃት ሲንቀሳቀስ የነበረ የአብይ አህመድ ሰራዊት በአማራ ፋኖ ጎጃም እዝ አንደኛ ክፍለ ጦር ባህር ዳር ብርጌድ በወሰደው የደፈጣ ጥቃት አብዛኛው ሰራዊቱ ከጥቅም ውጪ መውጣቱን ያገኘነው መረጃ ያመለክታል። የምዕራብ ጎጃም ዞን ዋና ከተማ ፍኖተ ሰላም ዛሬ ጠዋት ከአብይ አህመድ ሰራዊት ጋር በተደረገ ውጊያ በፋኖ እጅ ከገባች በኋላ ህዝቡ ደስታውን እየገለጸ ሲሆን፣ ተመቶ የሸሸው የአብይ አህመድ ጦር ወደ ቡሬ መስመር መሄዱን ነው የወንዳወቅ ብርጌድ የህዝብ ግንኙነት ክፍል አባል አርበኛ ሰለሞን በቀለ ለአንከር ሚዲያ የገለጸው።
እሺ፣ አመሰግናለሁ። እንግዲህ ፍኖተ ሰላም በአምስተኛ ክፍለ ጦር ቁጥጥር ስር ውላለች። በጣም ህብረተሰቡ በደማቅ አቀባበል እያደረገ ነበረ። ትግሉ 23 መስከረም 23 2017 ዓ.ም. ነው የተጀመረው። አምስት አካባቢ ብርጌዶች ተሳትፈውበታል። ወርቅ አባይ ብርጌድ፣ ደጃች አሰቦ የቡሬው፣ ነበልባሉ ገረመው ወንዳው፣ ሽምቢ ወንበርማ ብርጌድ፣ አረንዛው ዳሞት፣ እንደዚሁም ደግሞ ከሶስተኛ ክፍለ ጦር የዘንገና የቲሊሊው ዘንገና ብርጌድ አብሮ ተሳትፎ ነበረ። ፍኖተ ሰላም ላይ አረንዛው ዳሞት እና ነበልባሉ ገረመው ወንዳው ብርጌድ ሆኖ ሁለት ሞርታር ከነ ሙሉ ተተኳሹ መማረክ ችለዋል ማለት ነው። በትላንትናው ዕለት 17 በነበልባሉ ገረመው ወንዳው ብርጌድ እጅ ብቻ 17 የነፍስ ወከፍ መሳሪያ ገብቷል። አንድ ኦራል መማረክ ተችሏል። አንድ ላንድ ክሩዘር መኪና መማረክ ተችሏል። አንድ ፓትሮል መኪናም እንደዚሁ ለማውጣት አስቸጋሪ ሲሆን የተማረከ ቢሆንም እንደተቃጠለ ነው እንግዲህ ያገኘሁት መረጃ የሚያመለክተው። በርካቶችም የመከላከያ ይጠቀምባቸው የነበሩ ቁሳቁሶችንም ከጥቅም ውጭ ለማድረግ ተሞክሯል ማለት ነው። ሌላው ፍኖተ ሰላም ላይ እንደ ፍኖተ ሰላም የተገኘ ድል መንግስት ያገታቸው በርካታ የመንግስት ሰራተኞችና የፖለቲካ ሰዎች ነበሩ። እነሱን በፋኖ በተባበረው የፋኖ ክንድ ነጻ ማውጣት ችሏል ማለት ነው። አንድ ሬጅመንት ሙሉ በሙሉ መደምሰስ ተችሏል። ፍኖተ ሰላም ላይ ብቻ ያለውን አሁን እየተናገርኩኝ ያለውን ፍኖተ ሰላም ላይ ብቻ አንድ ሬጅመንት ሙሉ በሙሉ ሲደመሰስ አንድ ሻለቃ ከሰባት አጃቢዎቹ ጋር ተማርኳል። አራት ሌሎች የመከላከያ አባላትም አብረው አሉ። በድምሩ ወደ 12 አካባቢ የሚሆኑ የመከላከያ አባላት አሁን በቁጥጥር ስር ውለው እኛ ጋር መጥተዋል፣ አብረውን ይገኛሉ ማለት ነው። እኔ ትንሽ ወጣ ብዬ ነው። አስፈላጊ ከሆነ እንደ አስፈላጊነቱ ከምርኮኞች ጋርም ቆይታ አድርገን በድጋሚ ወደ እናንተ መምጣት እንችላለን ማለት ነው። ሌላው በየከተሞቹ ማንኩሳን በተመሳሳይ ውጊያ ነበረ።
ምናልባት አርበኛ ሰለሞን፣ ፍኖተ ሰላም ላይ እንቆይና እንግዲህ ፍኖተ ሰላም የምዕራብ ጎጃም ዞን መቀመጫ ናት። በጣም ወሳኝ ስትራቴጂክ ጠቀሜታም ያላት፣ ከፖለቲካም ከተለያዩ ጉዳዮችም አንጻር ትልቅ ቦታ የሚሰጣት ናት። እዛም የአገዛዙ የተለያዩ ኃይሎች ሰፍረው ይገኛሉ። እንደሰማነው ከሆነ በአሁኑ ሰዓት በነበረው ጦርነት ምክንያት ወደ ካምፓቸው መሸሻቸውም የተቀሩት እንደሸሹ ነው የተነገረው። ከተማዋ በአሁኑ ሰዓት በምን ሁኔታ ላይ ነው ያለችው? እንደው በእናንተ ቁጥጥር ስር ናት። ቪዲዮዎችን እየተመለከትን ነው። በምን ሁኔታ ላይ ነው ያለችው? በመልሶ ማጥቃት ወይም ደግሞ ዳግም ተመልሰው ከተማዋን ለመቆጣጠር ያደረጉት ጥረትስ የለም?
እስካሁን ድረስ እንግዲህ ነበልባሉ የፋኖ ክንድ ማለት ነው ከተማችንን አልለቀቃትም። ከሆዳንሺ የምትባል ከተማ አለች። ከፍኖተ ሰላም ወጣ ብሎ ከሆዳንሺ ጀምሮ እስከ ማረሚያ ቤት አካባቢ ያለው የከተማችን ክፍል ሙሉ በሙሉ በእኛ ኃይል ቁጥጥር ስር ነው ያለ ማለት ነው። ማህበረሰቡ ፋኖን እንኳን ደህና መጣችሁ እያለ እየተባበረ ስንቅና ትጥቅ እያቀበለ ያለበት ሁኔታ ነው ያለው። በዚህ ሰዓት የፍኖተ ሰላም ህዝብ ከፋኖ ጎን መሆኑን በተግባር ያረጋገጠበት፣ የትም አካባቢ ቢሆን ፋኖ ህዝባዊ መሆኑን ያስመሰከረበትና ህዝቡ ከፋኖ ጎን ምግብ እያቀበለ ፈጠረች ባለ መንገድ ብቻም ሳይሆን በጣም በድምቀት አቀባበል እያደረገ እየደገሰ እያቀበለ ምግብ እያቀበለ ፋኖን እየደገፈ ያለበት ሁኔታ ነው ያለ ማለት ነው። ጸራዊ ያው መቀዝቀዝ ያለ ቢሆንም የከተማው ህዝብ ከፋኖ ጎን መሆኑን በተግባር አረጋግጧል ማለት ነው። ለፋኖ ድጋፍ በማድረግ።
እንግዲህ ፍኖተ ሰላምን በተመለከተ ብዙ ነገር ይባላልና በዛም መቀመጫውን አድርጎ ማዕከሉን አድርጎ ወደ ተለያዩ አካባቢዎች የሚሄደው የአገዛዙ ኃይል አለ። በምን ሁኔታ ላይ እንዳለ ታውቃላችሁ? አሁን አገዛዙ ሰራዊት ወዴት እንደሄደ፣ ምናልባት ካምፕ ገብቷል የሚባልም ነገር አለ ብዬ ነው።
አገዛዙ ሰራዊት አሁን በዚህ ሰዓት ያለበት ሁኔታ ከተማውን ለቆ ሙሉ በሙሉ ወደ ቡሬ አቅጣጫ ባለው ቁስቋም ሰፈር ልፍ ብሎ ነው ያለው። ወደ ከተማው የመመለስ አዝማሚያም አላደረገም፣ ሙከራም አላደረገም እስካሁን ድረስ። ያው ተተኳሾች አልፎ አልፎ ይወረውሩ ነበረ። በዚህ ሰዓት ግን ምንም አይነት ተኩስ የለም። ፍኖተ ሰላም አካባቢ ሰላም ነው። በከተማው ዙሪያ ከተማው ውስጥም ፋኖ አለ እና በዚህ ሰዓት ምንም አይነት ውጊያ የሌለ መሆኑን ከተለያዩ ሰፈሮች ደውዬ መረጃ አግኝቻለሁ ማለት ነው። ሰላም ነው። ሌሎች አካባቢዎች ያለውን መረጃ እንግዲህ እንደ ክፍለ ጦር ስለሆነ መረጃውን የሰበሰቡኝ አምስተኛ ክፍለ ጦር ነው በጋራ ያደረገው። እነዚህ አምስት አካባቢ ብርጌዶች ይዞ ስድስተኛ የሶስተኛ ክፍለ ጦሩ የኪሊሉ ዘንገና ተሳታፊ ስለሆነ ማንኩሳ አካባቢ 7 የነፍስ ወከፍ መሳሪያ መማረክ ችለዋል። እዚህ ላይ የተሳተፉ የቲሊሊው ዘንገና ብርጌድ፣ የማንኩሳ ሻለቃ እንደዚሁም ደግሞ የአጉት ሻለቃ በመሆን ማንኩሳን ሙሉ በሙሉ ነጻ አድርገዋል ማለት ነው። 3 እጅ የሰጠ አድማ ብተና አለ። 28 ሙት የጠላት አስከሬን ወድቆ ተገኝቷል ሲሉ መረጃ አቀብለውናል ማለት ነው። የአምስተኛ ክፍለ ጦር ምክትል ዘመቻ መሪ ኢንጂነር መቶ አለቃ አዱኛ ጥላሁን ናቸው መረጃውን ያደረሱኝ። ቆጭና ቡሬ አካባቢ በጋራ በመሆን 15 የነፍስ ወከፍ መሳሪያ መማረክ ችለዋል። 8 የመከላከያ አባላት፣ 5 የመከላከያ አባላት እና 3 የሚሊሻ አባላት በድምሩ 8 የጠላት ኃይሎችን መማረክ ተችሏል ማለት ነው።
አርበኛ ሰለሞን፣ እንደ ቋሪት ነፈረስ ቤት አካባቢ ያለው ሁኔታስ ምን ይመስላል? በዛ አካባቢም እንደዚሁ እንቅስቃሴዎች እንዳሉ ሰምተን ነበረ።
ቋሪት በዚህ ሰዓት ሙሉ በሙሉ ከጠላት ቀጠና ነጻ በመሆኗ ማህበረሰቡ በሰላም ወጥቶ በሰላም እየገባ ወደ ቀደመ የስራ እንቅስቃሴው ተመልሶ መደበኛ የመንግስት መዋቅር በነበረበት ጊዜ ይሰራበት እንደነበረው ፋኖ የራሱን መዋቅር ከቀበሌ እስከ ወረዳ ድረስ አደራጅቶ ካቢኔ ሁሉ አዋቅሮ በአግባቡ እየተመራች ነው። ተገቢ የሆነ የህዝብ አገልግሎት ሁሉ እየተሰጠ ነው በፋኖ ማለት ነው። ፈረስ ቤት አካባቢ ያለው በተመለከተ መረጃ ለጊዜው የለኝም። እንደ አስፈላጊነቱ እንግዲህ እዚህ አካባቢ ያለውን መረጃ አጠናክሬ በመለስ ነው የሚቻል የሚሆነው። ስለ ፈረስ ቤት መረጃ የለኝም።
እንግዲህ ከመስከረም 23 ጀምሮ የተሽከርካሪዎች እንቅስቃሴ ገደብ እንዲደረግ ያው ውሳኔ ያስተላልፋችሁ ህዝቡም ተግባራዊ አድርጓል። እንዴት አያችሁት? ህዝቡ ምላሽ እየሰጠ ነው ማለት እንችላለን?
በዚህ ጉዳይ ህብረተሰቡ ከፋኖ ዓላማና ከፋኖ ፍላጎት ጎን መሆኑን በተግባር ያረጋገጠ ነው። አስቀድሞ የትራንስፖርት እንቅስቃሴ የሚገታበት ቀን የሚነገር በመሆኑ ማህበረሰቡ ጉዞውን እንዲቆጥብና ጉዞውን በእቅድ እንዲመራ መልእክት የሚተላለፍ ስለሆነ በዚህ መሰረት ህብረተሰቡ ማግኘት ያለበትን አገልግሎት በእቅድ እንዲመራ መልእክት ይደርሰዋል። ማህበረሰቡም ተቃውሞ የለውም። በሚተላለፍለት መልእክት መሰረት እየተጠቀመ ነው ያለው ማለት ነው።
እንግዲህ አርበኛ ሰለሞን፣ እንደው በአጠቃላይ አገዛዙ የመጨረሻ በሚል የገባበት ዘመቻ ነው። ይሄ ዘመቻ የትኛውም ስም ይሰጠው የህግ ማስከበር የሚበሉት ጦርነት ለማንኛውም እየተካሄደ ባለበት በዚህ ወቅት ላይ ወደፊት ሄደው የእናንተን ይዞታ ከመንጠቅና እናንተንም ከመደምሰስ ይልቅ በተቃራኒው የራሳቸውን ይዞታ እያጡ የመጡበት፣ ሰራዊታቸውም እየተመታ ያለበት፣ መሳሪያቸውም እየተማረከ ያለበት እንደሆነ ነው የምንሰማው። እስቲ እንዴት ሁኔታውን እንዴት መግለጽ ይቻላል? እነሱ እንዳሰቡት ሳይሆን እናንተ እንዳቀዳችሁትና እንዳሰባችሁት ነው ውጤቱ እየታየ ያለው።
እንግዲህ የተሸነፈ ኃይል የሚያወራው የእብደት ንግግር ነው የሚናገረው። ድል ቀናችን በጣም ቅርብ ነው። በያለንበት ሁላችንም በጋራ ከታገልን ይህን ያህል ጊዜም ባልፈጀ ነበር እና ምናልባት ጊዜ የተወሰነ ጊዜ ይፈጅ ካልሆነ በስተቀር ምንም አቅም የሌለው ስለመሆኑ ምስክሮቹ የሚማረኩ በየጊዜው እጅ የሚሰጡ እንደዚሁም ደግሞ የአውደ ውጊያ ቦታዎቻችን የእኛ ምስክሮች ናቸው እና የሚገኙ ድሎች አሁን ቋሪት ወረዳ ሙሉ በሙሉ ነጻ ናት። ከተሞችን በአንድ ቀን ውጊያ ነው ነጻ ማድረግ የተቻለው በትላንትና ዕለት ውጊያ ብቻ ማለት ነው እና መከላከያ ምንም አቅም የሌለው፣ ምንም አይነት ውጤት ማምጣት የማይችል፣ መቀልበስ የማይችል፣ የዚህን ህዝብ ጣፋንታ ፍላጎት ትግል ማጠፍ የማይችልና ምናልባት እንደሚያወራው ሳይሆን የቅዠት መሆኑን የቅዠት ወሬ እንደሚያወራ መረዳትና ማንኛውም አድማ ብተና ከመንግስቱ ጎን ያለ አድማ ብተና፣ ሚሊሻ፣ ፖሊስ በፍጥነት ፋኖን ተቀላቅሎ የአማራ ህዝብን ትግል ተቀላቅሎ በአማራ ላይ እኩይ ዓላማ ይዞ የሚሰራውን ስራ በጋራ ታግሎ ለአንዴና ለመጨረሻ ጊዜ ልክ ማስያዝ የሚቻል ስለመሆኑ የሚያረጋግጥ ድል ነው እንግዲህ በትላንትናው ዕለት የተገኘው። ስለዚህ ሁሉም በዚህ አጋጣሚ እያንዳንዱ ሰው የሚችለውን ነፍሱ አቅሙ የፈቀደችለትን እውነትን ተከትሎ እንዲታገል የፋኖን ጥሪ እንዲቀላቀል ነው በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው። መንግስት ምንም ምንም አቅም የለውም፣ ማሸነፍ አይችልም። ማሸነፍ ብቻም ቀርቶ ማሸነፍ ስለማሸነፍ እንደው በተአምር የሚታሰብበት አቅምም የለውም ከመንግስት ማለት ነው።
በጣም ነው የማመሰግነው።
እሺ፣ እጅግ አመሰግናለሁ።
ተመልካቾቻችን፣ አሁን ዘግይቶ በደረሰን ዜና ማምሻውን በባህር ዳር በሚገኘው የአማራ ብዙሃን መገናኛ የቴሌቪዥን ጣቢያ ቅጥር ግቢ የቦምብ ጥቃት መፈጸሙ ተገለጸ። የአማራ ፋኖ ጎጃም ዕዝ አንደኛ ክፍለ ጦር የጣናው ብርጌድ የህዝብ ግንኙነት ክፍል እንዳስታወቀው በዚህ በተፈጸመ ጥቃት የብዙሃን መገናኛን ሲጠብቁ የነበሩ ታጣቂዎች እርምጃ ተወስዶባቸዋል። በቴሌቪዥን ጣቢያው ላይ ስለደረሰው ዝርዝር ጉዳት ለጊዜው መረጃው እንዳልደረሰው ነው የህዝብ ግንኙነት ክፍሉ አርበኛ እንዳለው ለአንከር ሚዲያ የገለጸው።
ውድ
ወታደራዊ ኦፕሬሽናችን ቦምብ የተለያዩ የመንግስት ተቋማት ላይ በመጣል የአገዛዙ ሰራዊትና ፖለቲካ አመራር መደምሰስ ነው። ይህንን ተግባራችን ነው ዛሬ አጠናክረን የቀጠልነው። ቀኒቱ ሙሉ በተለያዩ ቦታዎች ይህን ኦፕሬሽን ስንሰራ ውለን ነበረ። አሁን በዚህ ሰዓት ከምሽቱ 1 ሰዓት 20 ጉዳይ ለ2 ሰዓት ገደማ የአማራ ብዙኃን መገናኛ በመሄድ ቦምቦችን አከታትለን በመጣል ከፍተኛ የሆነ በቁጥሩ ምናልባት ከ10 በላይ የሆነ የአገዛዙ ሰራዊት አድማ ብተና፣ መከላከያ የሰራዊት አባል የተደመሰሱ መሆኑን ነው እንግዲህ መሳይ ገልጽልህ።
ምናልባት እንዳለው እዛው አካባቢ ሆነ እንደሆነ ነው የተረዳሁት። በወሰዳችሁት እርምጃ የስርጭት መቋረጥ ተከስቷል ወይስ ምንድን ነው የሆነው? የተሰበሰበ መረጃ አሁን እጅ ላይ ሊኖር እንደማይችል ይገምታለሁ። ግን እንደው ስርጭት ቀጥሏል?
እንግዲህ አሁን እዛው ላይ እኛ ኦፕሬሽን ሰርተን ወደ ኋላ ያለ ነው። የኛ ቦምብ ጣይ ቡድኖች እሱንን ኦፕሬሽን ሰርተው እስኪመጡ ድረስ እዛው ጥግ ላይ ሆነን ነው ኦፕሬሽን እንዲሰሩ እኛ ትእዛዝ ሰጠን ያስጣል ነው። ከፍተኛ ጉዳት እንደደረሰ ነው እኛ መረጃ ያለን። ጠቅለል ያለ መረጃ ግን ምናልባት የስርጭት ሂደቱም ለጊዜውም ቢሆን ተቋርጦ ከፍተኛ የሆነ መደናገጥና የእርስ በርስ መታኮስ፣ እርስ በርስ ደግሞ በጥይትም የተመታቱ የአገዛዙ ሰራዊት አባላት እንዳሉ ነው አሁን መረጃ እየሰጡ እንዳለ። ጠቅለል ያለ መረጃ ምናልባት ነገ ጠዋት ላይ የምናደርስ ይሆናል። ሌላውም ኦፕሬሽኖች ስለሚቀጥሉ ማለት ነው። አሁን
እንግዲህ ባህር ዳር በእንደዚህ በተከታታይ በምትፈጽሟቸው የተለያዩ ተቋማት ላይ፣ በተለይ ወታደራዊ ተቋማት ላይ፣ የደህንነት ተቋማት ላይ፣ እንደዚህ ያገዛዙ የፕሮፓጋንዳ ማሽን በሆኑ ተቋማት ላይ እርምጃ መውሰዳችሁ ከዚህ በፊትም ሲነገር ነበረ። እንደው አጠቃላይ እቅዳችሁ በዚህ አንጻር ምን ለማምጣት ነው?
እንግዲህ እኛ ዋናው ያገዛዙ የእስትንፋስ ሆኖ እያገለገለ የሚገኘው የአማራ ብዙኃን መገናኛ መሆኑ ይታወቃል። ይህንን የውሸት ፕሮፓጋንዳቸውን እያሰራጩ የአማራን ሕዝብ አእምሮን የሚረብሹበት፣ የኢትዮጵያን ሕዝብ የሚያደናግሩበት ሚዲያ ተቋማት ለአንዴና ለመጨረሻ ጊዜ እስትንፋሱን ማቋረጥ እንፈልጋለን። ከፍተኛ የሆነ ጥቃት ህዝቡ እንቀጥላለን። ይሄ ተቋም ሙሉ በሙሉ እስኪያቆም ድረስ የአማራን ሕዝብ እንዲሁ ደግሞ የኢትዮጵያን ሕዝብ እያደናገረ፣ ያልሰራውን ሰራሁ እያለ፣ ሁሉን ነገር በተቃራኒ እያደረገ ፕሮፓጋንዳ የሚነዛበት የውሸት ማሰራጫ ጣቢያቸው ስለሆነ ይህን ጣቢያ target ያደረገ ጥቃት እናደርሳለን። ሙሉ በሙሉ የምናወድምበት እንቅስቃሴ ነው እያደረግን ያለነው። ይህ አገዛዙ ሰራዊት በከፍተኛ ደረጃ እዛ ውስጥ ተከማችቶ ነው ያለውና ለዚህም ነው በጣልናቸው ቦምቦች ከፍተኛ የሆነ እንግዲህ ሙት እንኳን ባለ መረጃ ከ10 በላይ ሙት፣ ቁስለኛ እንግዲህ ቁጥሩ በርከት ያለ ነው የሚባለው። ይህንን ተቋማት 100% በሚባል ደረጃ target ያደረገ እንቅስቃሴዎች እንቀጥላለን። ባህር ዳር ከተማ በየትኛውም አቅጣጫ የኛ ኃይል ኦፕሬሽኖቹን አጠናክሮ ነው የዋለው፣ ይቀጥላል።